ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ለ12ኛ ክፍል entrance ተፈታኞች እጅግ በጣም የሚጠቅም ቪዲዮ ይዤ መጥቻለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ይሄ ክፍል 2 ፕሮግራማችን ነው። እንደምታውቁት የክፍል 1 ፕሮግራማችን ያልተከታተላችሁ ሰዎች link description ላይ ያስቀምጥላችኋለሁ። እየገባችሁ የቪዲዮ እንዳለቀ ተመልከቱት። የዛሬ የምነግራችሁን ሶስት በጣም ወሳኝ ሀሳቦች በትክክል በትምህርት ህይወቱ ላይ የሚተገብር ሰው entrance አይደለም ሌላ ፈተና መድፈር ይችላል፣ ጥሩ ውጤት ማምጣት ይችላል። ስለዚህ ወደ ሀሳቦቹ እንገባለን። ቪዲዮ like በማድረግ ጀምሩ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ስንጭን የማሳወቂያ ምልክት እንዲደርሳችሁ የደውል ምልክቷን ተጫኑ። ወደ ሀሳቦቹ እንለፍ። የመጀመሪያው imagination ይባላል። Imagination ምናብ ወይም አይነ ህሊና ይሉታል። በቀላሉ ለማስረዳት ያህል ምናብ ምንድን ነው? አይነ ህሊና ምንድን ነው? እሺ ምናብና አይነ ህሊና አልከን፣ ታዲያ ከትምህርት ህይወታችን ጋር ምን ያገናኘዋል ካላችሁ ሁለቱን በደንብ አድርጌ ልንገራችሁ። Imagination ማለት imagine ማድረግ፣ ምናብ መፍጠር ማለት ነው። ለምሳሌ አንድ ተማሪ በየቀኑ እያነበበ፣ እያጠና፣ እየለፋ ውጤቱን ማሳመር የሚፈልግ ከሆነ በየቀኑ እስኪ believe ያድርግ እንዲመጣ። ለምሳሌ አንደኛ መውጣት የፈለገ ተማሪ እያጠና በትምህርቱ ጥሩ ውጤት እያመጣ እስኪ believe ያድርግ፣ አንደኛ እወጣለሁ የሆነ ቀን እስኪ እያለ ይህ እስኪ ሲሸለም፣ ከተሸለመ በኋላ ምን አይነት ስሜት እንደሚፈጠርበት ይህ እንደዚህ እያደረገ ሲመጣ imagine ያደርጋል ማለት ነው። ስለዚህ ይሄ ደግሞ law of attraction የሚባል ህግ አለ። በተደጋጋሚ አእምሯችሁ ውስጥ ያለው ነገር ይገለጣል። ሀሳብ ነገር ይሆናል ይባላል። ስለዚህ እንዴ በቀላሉ እኮ ማስታወስ ትችላላችሁ። ለምሳሌ አንድ ጓደኛችሁን በተደጋጋሚ እያሰባችሁት መንገድ ላይ ብታገኙት እንዴ በጣም ሰሞኑን እያሰብኩ ነበር ትሉታላችሁ አይደለ? ስለዚህ የስበት ህግ ይሰራል። ጃፓንም ሁን አሜሪካም ሁን አረብ ሀገርም ሁኝ የትም ሆኑ ይሄ የስበት ህግ በደንብ ይሰራል። ስለዚህ imagine አድርጉ። እንዴት ነው imagine ማደርገው? እስኪ በየቀኑ entrance 400 ስታመጣ፣ እስኪ 500 600 ስታመጣ እስኪ በምናብክ ማየት ብቻ ሳይሆን በዛ ሁኔታ ውስጥ ምን አይነት ስሜት ነው ሊፈጠርብህ የሚችለው እሱንም በደንብ ማየት ከቻላችሁ imagination የሚባለው መንገድ በደንብ ይጠቅማችኋል ብዬ አስባለሁ። ሁለተኛው ጨመር አድርጎ ማጥናት ነው። ጨመር አድርጎ ማጥናት ምን ማለት ነው? ለምሳሌ በቀን normal አሁን ለምሳሌ ፈተና ሰሞን አይደል? አሁን ትንሽ ጊዜ ነው የቀራችሁ አይደል? Entrance ተፈታኞች 12ኛ ክፍል ማለት ነው። ሁሉ ሌሎችም ተማሪዎች ብትሆኑ ይህን ቪዲዮ እየተከታተላችሁ ያላችሁ ሰዎች በፊት የምታጠኑበት መንገድ አለ፣ ያጠናን መንገድ። ለምሳሌ በቀን 2 ሰዓት ወይም 1 ሰዓት ታነቡ ይሆናል። ፈተና ሲደርስ ግን ይሄን ቢያንስ ለምሳሌ 2 ሰዓት በቀን የሚያነብ ሰው አራት ማድረግ እጥፍ ማድረግ አለበት ማለት ነው። 1 ሰዓት የሚያነብ ሰው ቢያንስ በቃ maximum አላጠናችሁም ከተባለ ማለት ነው፣ አላጠንቡ ዛሬ በቃ አላነበብኩም ካላችሁ ቢያንስ 3 ሰዓት ማንበብ አለባችሁ። 24 ሰዓት ነው ያላችሁ። በ24 ሰዓት ውስጥ 3 ሰዓት ማጥናት ማለት በጣም ትንሽ ነው። 21 ሰዓት ትርፋላችሁ። በዛ ሰዓት ብትጠጡ፣ ብትዝናኑ፣ የፈለጋችሁትን ብታደርጉ መብታችሁ ነው። ግን በጣም ወሳኙ ነገር ቢያንስ በቀን ፈተና ሲደርስ ጨመር አድርጋችሁ አጥኑ፣ ጨመር አድርጋችሁ ጥያቄ ስሩ፣ ጨመር አድርጋችሁ like imagine አድርጉ። ስለዚህ ጨመር አድርጋችሁ አጥኑ። እንደ በፊቱ እንደምታጠኑበት በቀን 1 ሰዓት እያጠና entrance አልፋለሁ እያልክ በቃ በፍጹም አይሆን። ጨመር አድርገህ ልታጠና ይገባል። ጨመር አድርገህ ማጥናቱ ምንድነው ጥቅሙ ካልከኝ more ቦታዎችን cover እንድታደርግ ያደርጋል፣ እንድትሸፍን፣ ብዙ ቦታዎች ጋር እንድደርስ፣ ብዙ chapter ኦች ጋር እንድደርስ። እንደሰማችሁት አሁን ላይ entrance ከዚህ ዓመት ቀጣይ ያው የኛ ነው፣ ቀጣይ entrance ተፈታኞች እኛ ነን። ስለዚህ ከ9 እስከ 12 ነው ይመጣል የተባለው፣ 9፣ 10፣ 11፣ 12። ስለዚህ የ4 ዓመት አንዴ ልትፈተኑ ስለሆነ ከቀጣይ ዓመት ጀምሮ የ entrance ተፈታኞች በተሻላችሁ መጠን ጨመር አድርጋችሁ አጥኑ። አሁን ያላችሁትን grade በተሻላችሁ መጠን በደንብ አውቃችሁ ትሄዱ። ብዙ ተማሪዎች 11 እና 12 ላይ ወይም ደግሞ 12 ላይ ነው ማጥናት የሚጀምሩት። ስለዚህ የ11ዱን ደግሞ ለማጥናት ሲሉ እጅግ በጣም ጊዜ ይወስድባችኋል። ስለዚህ በተቻላችሁ መጠን አሁን ላይ ምን ማድረግ እችላለሁ፣ ስለዚህ ያን ነገር ማድረግ ጨመር አድርጎ ማጥናት በጣም ወሳኝ ነው። ሶስተኛውና የመጨረሻው በጣም የሚጠቅማችሁ ነገር motivated መሆን፣ መነቃቃት፣ motivated መሆን። ብዙ ተማሪዎች like አንዳንድ ቀን አለ አይደለም በቃ ድብር ብሎ እንነሳለን ከእንቅልፋችን። ማጥናት አንፈልግም፣ መስራት አንፈልግም፣ ማንበብ አንፈልግም፣ ወደ ትምህርት ቤት መሄድ አንፈልግም፣ library መግባት አንፈልግም። ሁሉም ነገር የሚያስጠላን ጊዜ አለ። ታዲያ በዚህ ጊዜ ምንድን ነው ማድረግ ያለብን ካላችሁ መነቃቃት አለብን። ጥሩ ስሜት የሚፈጥሩብንን ነገሮች ወደ ውስጣችን ማስገባት አለብን። Motivated መሆን አለብን። Motivated ለመሆን ምንድን ነው ማድረግ ያለብን? አንድ ተማሪ ሲሰንፍ ወይም ደግሞ ስንፍና ሲሰማው ምን ማድረግ አለበት? የመጀመሪያው በትምህርት ህይወቱ ላይ መድረስ የሚፈልግበት ቦታ አለ። ለምሳሌ አንድ የ high school ተማሪ አንደኛ መውጣት ሊፈልግ ይችላል። አንድ የ entrance ተማሪ ጥሩ grade ማስመዝገብ ሊፈልግ ይችላል። ጥሩ ውጤት እንዲመጣልን ሊፈልግ ይችላል። ስለዚህ ስንፍና በተሰማችሁ ቁጥር ያንን የምትፈልጉትን ነገር አስቡት። ታዲያ የሚያክል ነገር አስቀምጬ ነው እንዴ እኔ የምተኛው ማንቀላፋው እንድትሉ ያደርጋችኋል። ስለዚህ አትስነፉ። በተቻላችሁ መጠን motivated ሁኑ። ጥሩ ስሜት የሚፈጥሩባችሁ ነገሮች አድርጉ። Tip ልጨምርላችሁ አንድ እዚሁ ትዝ ያለኝም ማለት ነው። Tip ኡ ምንድን ነው? Like እያጠናችሁ በተቻላችሁ መጠን like distraction ኖች አስወግዱ። ስልክ፣ ቲቪ፣ ጓደኛ አስወግዱ። ይህን አድርጉ። አይምሯችሁ ውስጥ clarity ይመጣል፣ clear ይሆናል። ገብቷችኋል አይደል? በቃ ይሄ እንዴት ነው mental clarity የሚባል ነገር አለ። እሱን ነገር በደንብ like እንድታስተውሉት እፈልጋለሁ። በህይወታችሁ ላይ ትልቅ ለውጥ ስለሚያመጣ ማለት ነው። ስለዚህ እነዚህ ነገሮች ላይ imagine ማድረግ ከቻላችሁ፣ ጨምራችሁ የምታጠኑ ከሆነ፣ motivated ከሆናችሁ ያሰባችሁት ውጤት ማምጣት ትችላላችሁ። ያሰባችኋቸው ቦታ ላይ መድረስ ትችላላችሁ። የፈለጋችሁትን ስኬት ማሳካት ትችላላችሁ። ክቡራን YouTube ቻናላችን ተከታታዮች፣ የዛሬ ቪዲዮአችን ይመስል ነበር። የሀሳብ አስተያየት ካላችሁ comment ሳጥን ላይ አስቀምጡልኝ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። አዳዲስ ቪዲዮዎች ስንጭን የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ጫኑ። ስለተከታተላችሁ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁ፣ ይጨመር ይቀነስ የምትሉት ነገር ካለ የ comment ሳጥኑ ላይ አስቀምጡልኝ። አክብራችሁ ስለተከታተላችሁ፣ ቪዲዮን እዚህ ድረስ ስለተከታተላችሁ በጣም አመሰግናችኋለሁ። አንተ በግል እንድታማክረኝ እፈልጋለሁ ሀሳቦችን፣ እኔም በዚህ በዚህ ችግር አለብኝ፣ እንደዚህ ያጠና ችግር አለብኝ፣ ብቻ እስኪ ምከረኝ፣ በዚህ በዚህ ላይ ብታወራኝ ደስ ይለኛል የምትሉት ነገር ካለ የቴሌግራም አድራሻዬ ወይም ደግሞ description ላይ የምጽፍላችኋለሁ። ግን ይኸው እሱ ላይ ጻፉልኝ፣ contact አድርጉኝ። ይመቻችሁ።